የሰራዊቱን ሀሳብ ሲያስፈጽም የኖረ የሰው ልጅ፣ የዲያብሎስን ስራ ሲሰራ የኖረ የሰው ልጅ መንግሥተ ሰማያትን በዓይኑ አያትም። ያን ጊዜ ወገኖቼ በደንብ ልናስተውለው ይገባናል። ወይ ሰው ባንሆን ይሻል ነበር እንጂ እግዚአብሔር ስራውን አይፈታም። ክርስቶስ ይመጣል ሲባል መጥቶ አሁን ለማዳን አይደለም የሚመጣው፣ ከወደቅንበት አንስቶ ፍርድ ሊሰጥ ነው። ለደጋጎቹ ለበጎቹ መንግሥተ ሰማያትን ሊያወርሳቸው፣ ለእነዚያ ቆርሰው ላጎረሱት፣ ብራብ አልብታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር አስፈትታችሁኛል፣ እንግዳ ብሆን ተቀብላችሁኛል የሚለው ይህን ስራ አዘውትሮ የሚሰሩ ሰዎች፣ በዚህ ስራ ራሳቸውን ያስለመዱ ሰዎች በዚያን ጊዜ እነሱ ከክርስቶስ ጋር ክርስቶስን መስለው ክርስቶስን ለብሰውት መንግሥተ ሰማያት የሚገቡት እነዚያ እንግዳ የሚያሰቃዩ፣ የሰውን የሚቀሙ ነፍሰ ገዳዮች፣ ሐሰተኞች እነዚያ በዚያን ጊዜ ዲያብሎስን ተከትለው ልክ ይሄ የሚፈስ እሳት አይታችኋል አይደል? በዚህ በሀገራችን ውስጥ አለ አንድ የሚታይ ቦታ። ያ እኮ የተዘጋጀው ያለ ምክንያት አይደለም። ዲያብሎስ እኮ በመጨረሻ ጊዜ እዚያ ቦታ ነው የሚገባው። የዲያብሎስ የሆኑ፣ የዲያብሎስን ሐሳብ ይዘው የሚኖሩ፣ ጠማማ እንጂ የቀና ነገር የማያስቡ በዚያን ጊዜ እዚያ እሳት ባህር ውስጥ ነው የሚገቡ። የሚያልፍ አይደለም፣ ዘላለማዊ ነው። ደስታውም ዘላለማዊ ነው፣ መከራውም ዘላለማዊ ነው። በዚያን ጊዜ ዛሬ ሐሰተኞች፣ ውሸተኞች፣ ወሬኞች እያታለሉ እያጭበረበሩ በገንዘባቸው፣ በጉልበታቸው፣ በስልጣናቸው ተደብቀው እንዲህ የሚያልፉት አይደለም። በዚያን ጊዜ ፍርዱ ያ ችሎት ዛሬ በዚህ ዓለም ያለው ችሎት አይደለም። ያን ጊዜ በዚያ ችሎት ላይ ያለው መድኃኔ ዓለም ኢየሱስ ክርስቶስ ነው። ወገኖቼ በዚህ ዓለም ላይ ብንከሰስ፣ በወንጀል ብንከሰስ፣ በብዙ ነገር እናጣፋና ማለፍ እንችላለን። ያ ግን ክርስቶስ የሚመራበት ችሎት፣ ክርስቶስ ፍርድ የሚሰጥበት ችሎት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ብዙ መረጃዎችን እገሌ ይሄ ነው ወንጀሉ፣ ለወንጀሉ መረጃ ማስረጃ አቅርብ ይባላል። በዚያን ጊዜ ማስረጃችን ስራችን ነው፣ ስራችን ነው። መድኃኔ ዓለም ኢየሱስ ክርስቶስ በዚያን ጊዜ በሚገለጥበት ጊዜ ኃጥአንና ጻድቃን ከመቃብር ተነስተው በአንድ ላይ ሲቆሙ ከአንድነታቸው ተለያይተው እንደየስራቸው ሊከፈላቸው የሚችለው ስራቸው እየመራ ነው የሚወስዳቸው። ስራችን በዚያን ጊዜ ምስክር ይሆናል። ሰው አይደለም ምስክሩ፣ ስራችን ነው ምስክሩ። ታዲያ የእኛ ስራችን ስለ በጎነታችን ይመሰክራል ወይ? ስራችን ለመሆኑ የእግዚአብሔር መንግሥት ለማውረስ ይመራናል ወይ? በክርስቶስ ቀኝ ያቆመናል ወይ? በየትኛው ነው በየትኛው ሊያቆመን የሚችል ስራ ነው ያለን? ዛሬ ነው የምናውቀው፣ ነገ የሌላ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አዎ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንዲያው ይህንን ነገር ልናስበው ይገባል። መድኃኔ ዓለም ሲመጣ ዘላለማዊ ክብርን ይሰጣል፣ ዘላለማዊ ክብር ውርደትን ያጎናጽፋል። ስለዚህ ከማንኛው ነው የምሆነው ብለን ዛሬ ጊዜው አለን፣ ልንሰራው እንችላለን። ከባድ አይደለም፣ ቀላል ነው። ዛሬ ንስሐ ገብተን ያንን ጊዜ መጠበቅ የግድ ያስፈልገናል። ከዚያ በኋላ ዋጋ የለውም ለሰው ልጅ ወገኖቼ፣ ዋጋ የለውም። በጎ በጎውን ስንናገር፣ በጎ በጎውን ስንናገር በጎ በጎ ነገር ለሰዎች ይሰጣል ሲባል ለእነዚያ ለበጎ ሰዎች እንጂ ለተንኮለኞቹ አይደለም፣ ለጠማሞቹ በፍጹም አይደለም። አዎ። እልል ብለን እግዚአብሔር እናመስግን። ታቦታተ ሕጉ እየመጡ ነው፣ እኛን እየባረኩን ነው። ስለዚህ እና የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በዚህ ዓለም ያለው አኗኗር ተቀይሮ በሰማያዊ አኗኗር በሚተካበት ጊዜ ለዚያ ብቁ ለመሆን ዛሬ ስራዎችን መስራት እንደሚያስፈልግ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበትንና ከመምጣቱ በፊት የሚገለጡትን ነገሮች ሁሉ ያሳየበት በዓል እንደሆነ አስቀድመን ተነጋግረናል። ስለዚህ ምስክሩ ምልክቱ ነው ብለን ብቻ ምልክቱን ማድነቅ አይደለም፣ ተጠንቀቁ ነው የተባለው። የሚገርመው ተጠንቀቁ ነው የተባለው። ነገር ግን አሁን ስናየው ምልክቶቹ እየመጡ ስናያቸው ተጠንቀቁ የተባለውና ሰዎች እኛን የሚጠነቀቁ ሆኖ እናያለን። የምንጠላው ይህ ደግሞ ክፍለት ነው። ተጠንቀቁ ማለት ለመዳን ነው። ሰዎች እኛን የሚጠነቀቁ ከሆነ ደግሞ ሞት ነው። ይህንን ለይቶ ማወቅ ያስፈልጋል። እግዚአብሔር በጊዜው ጊዜ ይመጣል። እግዚአብሔር ቢዘገይም እንኳን የሚቀድመው ማንም የለም ተብሎ እንደተጻፈ ሁሉ መድኃኔዓለም ኢየሱስ ክርስቶስ በዚህ ዓለም አስፈጥሮ አስቀምጦናልና በዚህ ዓለም በጊዜው ጊዜ መጥቶ ለበጎን በጎ ያደርጋል፣ ለክፉም ደግሞ የክፉን ዋጋ ያደርጋል። እሱ ባወቀው ሊሆን ይችላል። ስለዚህ
ጌታ ሲመጣ በአየር ሆኖ እያየን በመጨረሻ እንነሳለን ከሙታን። ጌታ ሲመጣ በአየር ሆኖ እያየን ብርሃን ሆኖ ለሚኖሩ የሚናፈቅ ነው በልቡናቸው የሚኖር የስንዴ ቅንጣት ታላት በምድር ተስፋ አለን እኛ በሰማይ አገር ብንኖር። በመጨረሻ እንነሳለን ከሙታን። ጌታ ሲመጣ በአየር ሆኖ እያየን ፀሐይ ስትጨልም ከዋክብትም ሲረግፉ ምድርና መላዋ ለዘለዓለም የሰማይ ኃይላት ውስውስታ ሲሰማ ጌታ ይመጣል በመለኮቱ ግርማ። በመጨረሻ እንነሳለን ከሙታን። ጌታ ሲመጣ በአየር ሆኖ እያየን አእላፋት መላእክት ሲታዩ ብርሃን ሲሞላ ምድርና ሰማዩ የምድር ዳርቻ ሲመታ ከጭንቀቱ አማኑኤል የእኛ ጌታ በመጨረሻ እንነሳለን። ጌታ
ያስፈራቸዋል ክብሩ። በመጨረሻ እንነሳለን ከሙታን ጌታ ሲመጣ በአየር ሆኖ እያየ። ጌታ በዚያን ቀን እንዳንጣል በሲኦል ስምህ ይዘረቸዋል በበደላችን ያለብን አደራ ጌታ ሆይ።
ጻድቃን ውሉደ ብርሃን፣ ውሉደ ብርሃን፣ ውሉደ ብርሃን።
የበረከት ተሳታፊ እንሆናለን። ህንፃ ቤተ መቅደሳችንን አባቶቻችን እንዳስረከቡን እኛም ደግሞ ለተከታዩ ትውልድ በማሻገር የልጅነት ግዴታችንን እንወጣለን ማለት ነው።
እልል እልል እያልን ታቦታቱን እናከብራለን። እግዚአብሔር አምላካችን በቅዱሳን የጸሎት እርዳታ በእመቤታችን ቃል ኪዳን ሁላችንን ከጥፋት ይጠብቀን፣ በረከተ ረድኤቱን ያድለን፣ በቀኙ ለመቆም ያብቃን። አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ ብዛት ጠብቆ ከዚህ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ምዕመናን እግዚአብሔርን እልል ብለን ሶስት ጊዜ በተከታታይ እናመስግን።
ሊቃውንተ ቤተ ክርስቲያን።